የተወደዳችሁ ወንድሞቼና እህቶቼ እንደምን ሰንብታችኋል? እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ዛሬ ከእናንተ ከምወዳቸው ወንድሞቼና እህቶቼ መካከል ሆኜ የእግዚአብሔርን ቃል ማካፈል እንድችል ጌታ ይህንን እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ከእግዚአብሔር ቃል ከእናንተ ጋር አብሬ እንድካፈልበት ያሰብኩት ቃል የሚገኘው ኤፌሶን ምዕራፍ 2 ላይ ከቁጥር 2 ጀምሮ፣ ማለት ኤፌሶን ምዕራፍ 2 ከቁጥር 12 ጀምሮ እስከ ቁጥር 15 ድረስ ባለው ውስጥ ነው። ርዕሳችን እንደ ኮከብ አብራ ነው የሚለው። እንደ ኮከብ አብራ። ጥቅሱን በመጀመሪያ ላነበው እፈልጋለሁ። ስለዚህ ወዳጆች ሆይ ሁልጊዜም ታዛዦች እንደነበራችሁ ሁሉ አሁንም እኔ በአጠገባችሁ ሳለሁ ብቻ ሳይሆን ይልቁንም አሁን በሌለሁበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነውና ማንኛውንም ነገር ሳታጉረመርሙና ሳትከራከሩ አድርጉ። ይኸውም በጠማማና በክፉ ትውልድ መካከል ንጹሐንና ያለ ነቀፋ ነውርም የሌለባቸው የእግዚአብሔር ልጆች ሆናችሁ እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ነው። እንጸልይ። አባታችን እናመሰግናለን። በዚህ ሰዓት አንተ በቃል ልትናገረን እንደምትወድ አምነን አንተን ፈልገን በዚህ ስፍራ እንድንገኝ ረድተህናልና ጌታ ኢየሱስ ሆይ እንደ ከዋክብት አብሩ ብለህናል። እንደ ከዋክብት ማብራት እንፈልጋለን። እንዴት ማብራት እንዳለብን፣ እንደ ከዋክብት ለማብራት የሚያስችለንን ጸጋ እንዴት እንደምናገኝ እንድትነግረን እንድታስተምረንና በተማርነውና በሰማነው ኖረን ጌታ ሆይ እንድናከብር እንድትረዳን እጸልያለሁ። በዚህ ጉባኤ ውስጥ ያሉትን ወንድሞቼን፣ እህቶቼን፣ ወጣቶችን፣ ልጆችን ሁሉንም አንተ እንድትባርክ እለምንሃለሁ። ስለሰማን ተመስገን። አብረን ስላለህ ክበር በኢየሱስ ስም አሜን። ዓለማችን ዛሬ በጣም አስጨናቂ በሆነ ሁኔታ ውስጥ የምትገኝበት ጊዜ እንደሆነ ሁላችንም እናውቃለን። በዓለማችን ዘረኝነት፣ አክራሪነት በጣም እየተስፋፋና እየበዛ መጥቷል። ለረጅም ጊዜ ስንኖር አገራችን ውስጥ ሰምተን የማናውቀውን አንዱ ዘር ሌላኛውን እያጠፋ መሆኑን የምንሰማበት ጊዜ ላይ ደርሰናል። እዚህ ባለንበት አደገ ሰለጠነ በሚባለው አገር ውስጥ እንኳን ዘር ተኮር ጥቃቶች በጣም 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 እየተስፋፉ የመጣበት ሁኔታ እንዳለ እናያለን። በአሜሪካ፣ በፈረንሳይ፣ ኒውዚላንድ፣ ጀርመን በጣም በሰፊው የምንመለከታቸው ነገሮች እየሆኑ መጥተዋል። እነዚህን እንደ ምሳሌ ጠቃቀስኩ እንጂ እነዚህ ቦታዎች ብቻ ሳይሆን በዓለማችን በሙሉ በሰፊው እየተንሰራፋ ያለ ነገር እንደሆነ ልናይ እንችላለን። ፖለቲካዊ አክራሪነትም በተመሳሳይ ሁኔታ ቀድሞ በድርድር አብረው ቁጭ ብለው ሰጥቶ መቀበል በሚል መርህ ላይ በመመስረት ልዩነታቸውን እያቀራረቡ ችግሮቻቸውን ይፈቱ የነበሩ አሁን በመካከላቸው ሽማግሌ እንኳን ገብቶ ለማስማማት አስቸጋሪ እየሆኑ የመጣበት ሁኔታ እንዳለም እያየን ነው። ይህ ነገር በሃይማኖት ጉዳዮች ውስጥም ጭምር እየተንጸባረቀና እየታየ ያለበት ሁኔታ እንዳለ እናያለን። ሃይማኖታዊ አክራሪነት። ለመሆኑ እነዚህ ነገሮች በሙሉ በተለይ አሁን እየኖርንበት ባለነው በዚህ በ21ኛው መቶ ክፍለ ዘመን የ information እድሜ፣ የመረጃ እድሜ እየተባለ በሚነገርበት፣ የመረጃ ዘመን እየተባለ በሚነገርበት በዚህ ሰዓት እንዴት ነው እንደዚህ ሊሰፋ የቻለው? እንዴት ነው እንደዚህ ሊሆን የቻለው የሚለውን ታሪክ መለስ ብለን ስናይ፣ በዚህ ዙሪያ ላይ የተደረጉ የጥናት መዝገቦችን ስናገላብጥ አንድ የሚገርም ነገር እናያለን። በጣም ብዙ የተለያዩ ነገሮች ቢኖሩም እነሱን ተውና በአንደኛው እና ዋነኛ በሚባለው ምክንያት ላይ ብቻ ማተኮር እፈልጋለሁ። ዛሬ ሁላችንም መረጃ ለማግኘት የምንጠቀምበት መሳሪያ ምንድን ነው ስንል ኮምፒውተር፣ ስልክ እና የመሳሰሉት ነገሮችን መውሰድ እንችላለን። ዋነኛው የግንኙነት መሳሪያ እየሆነ ያለው ኢንተርኔት ሆኖ እናገኘዋለን። ኢንተርኔት ላይ መረጃ ለማግኘት ስንነሳ እነዛን መረጃዎች ለማግኘት የሚያስችሉን ቢያንስ ሁለት ዋና ዋና የመጠቀሚያ መንገዶች አሉን። አንደኛው ድረገጾችን ለመመልከት የሚያስችለን የድረገጽ መመልከቻ ወይም ማሰሻ ብለን ልንጠራ የምንችለው ይሄ web browser ተብለው የሚጠሩ አሉ። በዛ አማካኝነት የፈለግነው ድረገጽ ጋር ሄደን ያንን ድረገጽ ለመጎብኘት ያስችለናል። በሌላ በኩል ደግሞ የመተግበሪያ ሶፍትዌር የሚሏቸው አሉ፣ ወይም application software ብለው የሚጠሯቸው። በእነዚህ አማካኝነትም ደግሞ የምንፈልገው ቦታ ሄደን እንጠቀማለን። ለምሳሌ ፌስቡክ፣ ዩቲዩብ፣ ኢንስታግራም፣ ትዊተር፣ ሌሎችም በእነዚህ አማካኝነት ተጠቅመን ነው ይህንን መረጃ እያገኘን ያለነው። ለመሆኑ እነዚህ ነገሮች ስራቸውን ሲሰሩ እንዴት ነው የሚሰሩት? ከበስተጀርባቸው ያለው ነገር ምን ይመስላል የሚለውን ነገር በምናይበት ጊዜ ጠለቅ ወዳለ ነገር አልገባም። በጣም ትንሽ ነገር ነው ማነሳው። ለምሳሌ ይሄ ድረገጾችን ለመመልከት፣ ለመጎብኘት፣ ለመፈለግ የሚያስችሉን web browser የሚባሉት ላይ ማንነታችንን ለመለያ፣ ለማወቂያነት እንዲያገለግሉ ተብለው የተሰሩ cookie የሚባሉ ትናንሽ ፋይሎች አሉ። እነዚህ cookie የሚባሉ ትናንሽ ፋይሎች ስራቸው ምንድን ነው ካልን፣ ማነው ይህንን ድረገጽ ለመጎብኘት የመጣው ይሉና እኛን የሚለዩበትን የራሳቸውን መንገድ ያስቀምጣሉ። ከዛ በኋላ እኛ የትም ሄድንና የትም ጎበኘን ማንነታችንን ያውቃሉ። ስለዚህ ባህሪያችንን፣ ጠባያችንን፣ ፍላጎታችንን የሚያጠኑበት መንገድ ነው። ምን ሄደን እንደጎበኘን፣ ምን እንዳየን በዛ ይመለከታሉ፣ ያያሉ። ምን እንደምንወድ፣ ምን እንደማንወድ ያውቃሉ። የመተግበሪያ መሳሪያዎቹም በተመለከተ በተመሳሳይ ሁኔታ እንደዚሁ እኛን መከታተል የሚያስችል ስርዓት አላቸው። እንዲያውም እነዚህ የመተግበሪያ መሳሪያዎች የሚባሉቱ web browser ብለን ከምንጠራው በተሻለ ሁኔታ ማንነታችንን ማጥናት፣ መመልከት የሚያስችለው ሁኔታ አለ። ስለዚህ እነዚህ መሳሪያዎች ፍላጎታችንን፣ የምንወደውን፣ የምንፈልገውን ነገር በሚገባ ያውቃሉ። እርግጠኛ ነኝ ልብ ብላችሁ አይታችሁታል። ለምሳሌ መኪና መግዛት ፈልጋችሁ ኢንተርኔት ላይ የመኪና አይነት አንድ ሁለት ጊዜ አይታችሁ ከሆነ ኮምፒውተራችሁንም ስትከፍቱ መኪና ነው ተደርድሮ የምታገኙት። ስልካችሁን ስትከፍቱ መኪና ተደርድሮ ታገኛላችሁ። ሌላም ነገር ስታዩ መኪና ተደርድሮ ወይም ሌላ ነገር የፈለጋችሁት ምንም ይሁን ታዩታላችሁ። በምን አወቁ ይሄ የኔ ስልክ መሆኑን? በምን አወቁ ይሄ የኔ ኮምፒውተር መሆኑን? አሁን በነገርኳችሁ መንገድ የሚከታተሉበት ሁኔታ ስላለና ለመከታተል የሚያስችል ቴክኖሎጂው ስላለ ከዛ ተነስተው ነው። ይሄንን ግን ለምን ይጠቀሙበታል ስትሉ የምንፈልገውን ነገር ለእኛ ሊያቀርቡልን፣ የምንወደውን ነገር ብቻ ለእኛ ሊያቀርቡልን። ኳስ የምወድ ከሆነ ኳስ ነው የሚያቀርቡልኝ። የሚወደዱ ተጫዋቾች፣ የሚወደዱ አሰልጣኞች ከዚህም ከዛም እያመጡ ስለነሱ ነው። ዜና ከፍታለሁ ስትሉ የምታዩት መጀመሪያ የሚመጣው ዜና የነሱ ነው። አስተሳሰባችንን በሙሉ ወደዛ እንወደዋለን ወደምንለው አቅጣጫ ያዞሩታል። ፖለቲካ ላይ ስትሄዱ በተመሳሳይ ሁኔታ በዛ፣ ሃይማኖት ላይ ስትሄዱ በተመሳሳይ ሁኔታ እንደዚህ አይነት መረጃዎች ይቀርቡልናል። ኦርቶዶክሳዊ እይታ ላለው ሰው ሁልጊዜ የሚቀርብለት ምንድን ነው? ኦርቶዶክሳዊ እይታ ያለው ነገር ነው የሚያቀርቡለት። ከዛ ውጭ ያለው አይቀርብለትም፣ አይመለከትም። ስለዚህ አስተሳሰቡ በዛ ውስጥ ብቻ የተገደበ ይሆናል። አስተሳሰቡ ሰፋ ተደርጎ መመልከት አይችልም። በተለይ አሁን ሀገራችን ውስጥ ከተነሱ የተለያዩ ችግሮች የተነሳ ዜናዎችን ከዚህም ከዛም እየቃረምኩኝ ለመመልከት እሞክራለሁ። በሁለቱም አቅጣጫ የተለያየ አመለካከት ያላቸውን እየጎበኘው አያለሁ። አንደኛው ሌላኛውን የማይገባው ደደብ ነው እያለ ሲሳደብ እሰማለሁ። እንዴት ይሄ ሁሉ information እያለ ይላል። ምክንያቱም እሱ የሚያየውን ነገር በተመለከተ ሌሎቹም የሚመለከቱና የሚያዩ ይመስለዋል። ያኛው በተቃራኒው በተመሳሳይ ሁኔታ ያያል። ለምሳሌ አሁን በዚህ በአሜሪካን ውስጥ ባለፈው ኮንግረሱ ላይ ተደርጎ የነበረውን ነገር በተመለከተ ካየን እነዛ ሰዎች ምርጫው መጭበርበሩን ከሚገልጽ ነገር ውጪ ምንም የሚያዩትና የሚመለከቱት ነገር አልነበረም። ስለዚህ ምርጫው ተጭበርብሯል የሚለውን ነገር 100% አምነው የተቀበሉ ሰዎች ናቸው። ሌላ መረጃ በፍጹም የሚያዩበት እድል የላቸው። ኮምፒውተራቸውን ሲከፍቱ መጀመሪያ የሚመጣው ምርጫው ተጭበርብሯል የሚሉ ነገሮች ናቸው። ያንን ብቻ ነበር የሚከተሉት። ስለዚህ አስተሳሰባቸው ወደ አንድ አቅጣጫ የሄደ ሆኗል። ይህ በፖለቲካውም በሌላውም አስተሳሰባችን በሃይማኖታዊም ጉዳይ ውስጥ የሚሄድ አካሄድ ነው ወይም ያለ ሁኔታ ነው። ታዲያ በዚህ ጊዜ ነው እንግዲህ አሁን የምናነበው ቃል በጣም አስፈላጊነቱ ከመቼውም ጊዜ በላይ ጎልቶ የሚወጣው። ቁጥር 15 ላይ ያለውን አነባለሁ። ፊልጵስዩስ ምዕራፍ 2 ቁጥር 15 እንደዚህ ይላል፣ ይኸውም በጠማማና በክፉ ትውልድ መካከል ንጹሐንና ነቀፋ ነውርም የሌለበት የእግዚአብሔር ልጆች ሆናችሁ እንደ ከዋክብት ታበሩ ዘንድ ነው ይለናል። አሁን እንግዲህ በዚህ ጽልመት በከበበው ዓለም ውስጥ፣ በተቸገረ ዓለም ውስጥ፣ አሁን በምንናገራቸውና በምናያቸው ነገሮች ዙሪያውን ተተብትቦ ባለ ዓለም ውስጥ እንደ ከዋክብት እንድናበራ እኔና እናንተ ተጠርተናል። በተለይ እንደ ከዋክብት አብሩ የሚለው ነገር ለእኔና ለእናንተ ብዙ ትርጉም ላይሰጠን ይችል ይሆናል ዛሬ ላለን ሰዎች። ጳውሎስ በነበረበት ጊዜ ይህ አባባል ትርጉሙ እጅግ በጣም ሰፋ ያለ ነው። ያኔ እንዳሁኑ ጊዜ ዘመናዊ ኮምፓስ አልነበረም። አቅጣጫ የሚለዩበት ዘመናዊ ኮምፓስ አልነበረም፣ ወይም GPS አልነበረም። ዛሬ የፈለግንበት ቦታ ያለምንም ችግር ስልካችንን አንስተን መሄድ እንችላለን፣ ስልካችን ላይ GPS ስላለ። እኛ ከነበርንበት ጊዜ ቀደም ያሉቱ ደግሞ ትንሽ እነ ጳውሎስ ከነበሩበት ጊዜ በተሻለ ሁኔታ ኮምፓስን ይጠቀሙ ነበረ። ወደ ሰሜን ነው ወደ ደቡብ ነው እየሄድኩ ያለሁት የሚሉትን ነገር ለመመልከትና ለማየት። ከዛ በፊት ግን የነበሩት ትውልዶች አቅጣጫቸውን ለመለየት መሄድ ያለባቸውን ቦታ ለማወቅ ይገለገሉ የነበረው ኮከቦችን እንደነበረ የታሪክ መዛግብት ይነግሩናል። ፓስፋይንደርም ላይ እናስተምር ከነበረው ነገር መካከል አንዱ በኮከብ አቅጣጫዎችን መለየት ነው። ራሱን የቻለ honor ወይም የክብር ሽልማት ነበረው። ያኔ ኮከቦችን አይተው የሚሄዱበት አቅጣጫ ልክ መሆኑን ወይም አለመሆኑን ይለዩ ነበረ። ስለዚህ በዚህ በጨለማ ዓለም ውስጥ እንደ ኮከብ እንደ ከዋክብት አብሩ እያለ ሲነግረን ወንድሞቼና እህቶቼ ይሄ አቅጣጫ የጠፋበትን ትውልድ ትክክለኛውን አቅጣጫ ማወቅ እንዲችል ዙሪያውን ተብትቦ ከያዘው ከዚህ ነገር ነፃ መውጣት እንዲችል የማድረግ ስራ የማድረግ ኃላፊነት እግዚአብሔር ለእኔና ለእናንተ ሰጥቶናል። ስለዚህ በዚህ ጉዳይ ላይ ነው በዋናነት ሐዋርያ ጳውሎስ እዚህ ላይ እየነገረን ያለው። ለመሆኑ ሰዎችን ወደ ትክክለኛው አቅጣጫ የሚመራ ኮከብ ለመሆን ምን ያስፈልገናል? እንዴት ነው እንደዛ መሆን የምንችለው? ያንን በተመለከተ አራት የተለያዩ ነጥቦችን አብረን ከዚሁ ከመጽሐፍ ቅዱስ ክፍል እንድንመለከት እፈልጋለሁ። የመጀመሪያው አብረን እንድንመለከተው የምፈልገው ነጥብ የራስን ድርሻ መወጣት። እያንዳንዳችን የራሳችን የሆነ ድርሻ አለን። በዚህ ውስጥ ቃሉ የሚነግረን ነገር አለ። አነበዋለሁ። ቁጥር 12 ፊልጵስዩስ ምዕራፍ 2 ቁጥር ፊልጵስዩስ ምዕራፍ 2 ቁጥር 12ን እናነበዋለን። እንደዚህ ይላል። ስለዚህ ወዳጆቼ ሆይ ሁልጊዜም ታዛዦች እንደነበራችሁ ሁሉ አሁንም እኔ በአጠገባችሁ ሳለሁ ብቻ ሳይሆን ይልቁንም አሁን በሌለሁበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁ መዳን ፈጽሙ ይላል። አሁን እዚህ ጋር ሐዋርያው ጳውሎስ እየተናገረ ያለውን ነገር ልብ ብለን እንመልከት። የራሳችሁን ድርሻ ተወጡ ነው የሚለን። የራሳችሁ መዳን ፈጽሙ ነው እያለን ያለው። የራሳችንን ድርሻ መወጣት ይኖርብናል። እንዴት ነው የራሳችንን ድርሻ የምንወጣው? ምንድን ነው ከኛ የሚጠበቀው? በነገራችን ላይ የራሳችሁ መዳን ፈጽሙ ሲል ራሳችሁ ማዳን ትችላላችሁ አይደለም እያለን ያለው። ይህንን በደንብ አድርገን እናውቃለን ብዬ አምናለሁ። ምክንያቱም ይህንን እየተናገረ ያለው ጳውሎስ ነው። ጳውሎስ መዳን በእምነት ብቻ እንደሆነ በስራችን መዳን እንደማንችል ከማንም በላይ ፊት በፊት የተናገረ ነውና በጳውሎስ ጽሑፎች ውስጥ እንዲህ አይነት መምታታት ይመጣል ብዬ አላስብም። ስለዚህ ምን እያለን ነው የሚለውን ነገር ልብ ብለን ስንመለከት በመጀመሪያ ሁል ጊዜም ታዛዦች እንደነበራችሁ ሁሉ ይላል። እዚሁ ላይ ሁል ጊዜም ታዛዦች እንደነበራችሁ ሁሉ ታዛዦች ነበርን። ሁል ጊዜ ነው የሚለው። ግን እዚህ ጋር አሁን እነዚህ ሰዎች የመታዘዝ ህይወት ነበራቸው። እግዚአብሔርን የመፍራት ህይወት ነበራቸው። አንድ ቀን አይደለም፣ ሁል ጊዜ ያለማቋረጥ። ክርስትና የአንድ ቀን ሂደት አይደለም። ቤተ ክርስቲያን ሲመጣ ብቻ የሚደረግ ነገር አይደለም።
እንደዚህ ከወገኖች ጋር በምንሰበሰብበት ጊዜ ብቻ የሚደረግ ነገር አይደለም። ዕለት ዕለት መደረግ ያለበት ነገር ነው። እግዚአብሔርን የምታዘዘው ሁልጊዜ፣ የምጸልየው ሁልጊዜ፣ ቃሉን የማነበው ሁልጊዜ፣ ማንኛውንም ነገር መደረግ ያለበት ሁል ጊዜ ነው። ክርስትና የአንድ ቀን ህይወት አይደለም። ስለዚህ ሁልጊዜ ታዛዦች እንደነበራችሁ ሁሉ ነው የሚለው። የመታዘዝ ህይወታችሁ የዘወትር ሊሆን ይገባዋል። ሁል ጊዜ ሊሆን ይገባዋል። የማያቋርጥ ሊሆን ይገባዋል ነው። ስለዚህ ዛሬ እኔና እናንተ ራሳችንን ልንመረምር የሚገባን እኔ በእርግጥ ታማኝ ክርስቲያን ነኝ ወይ? ዕለት ዕለት ከጌታዬ ከኢየሱስ ክርስቶስ ጋር ግንኙነት አለን ወይ? ባለፈው እዚህ ካንሳስ ሲቲ ውስጥ መጽሐፍ ቅዱስ ጥናት ነበረን እና ወደ ክርስቶስ የሚያደርስ መንገድ የሚለውን መጽሐፍ እናጠናለን። እሱን ከምናጠናበት ምዕራፍ ውስጥ በክርስቶስ ማደግ የሚለው ምዕራፍ አብረን ስናጠና በጣም በጣም ወሳኝ የሆነ አንድ ቃል እዛ ላይ አይተን ነበረ። ለመዳን በእምነት ብቻ መሆኑን ሁላችንም እናውቃለን። ስለዚህ እግዚአብሔርን ለመዳኑ ጊዜ እናምነዋለን። መዳን ብቻ ሳይሆን በክርስቶስ ማደግም በክርስቶስ ነው። ስለዚህ በክርስቶስ ለማደግም በኢየሱስ መታመን ያስፈልገናል የሚል ነገር እዛ ላይ ተጽፏል። ዕለት ዕለት ታማኝ ሆኖ ለመኖርም የሚያስችለን እሱ ነው። እንመነው። በእውነት ወገኖች አያሳፍረንም። ብቻ እኔና እናንተ ፈቃደኛ ሆነን ዕለት ዕለት በታማኝነት በፊቱ የምንኖርና የምንመላለስ ክርስትናን የአንድ ቀን ሳይሆን የየዕለቱ ልናደርገው ስንጀምር እያንዳንዱን ቀን ራሳችንን ለጌታ አሳልፎ በመስጠት ልንጀምር ይገባናል። ይሄ የመጀመሪያው ደረጃ ነው። እንደ ከዋክብት ለማብራት የመጀመሪያው ይሄ ነው። እንግዲህ የራስን ድርሻ መወጣት በሚለው ውስጥ ያለውን የመጀመሪያ ነጥብ ነው ያነሳው። የራስን ድርሻ መወጣት በሚለው ሁለተኛው ነጥብ ምንድነው ካለን፣ አሁንም እኔ ባጠገባችሁ ሳለው ብቻ ሳይሆን ይልቁንም በሌለሁበት ጊዜ ይላል። እኔ አጠገባችሁ ስሆን ብቻ አይደለም ክርስቲያን መሆን ያለባችሁ፣ እኔ ባልኖርም ነው። ወገኖቼ ክርስትናችን በሰዎች ፊት መሆን የለበትም። ለታይታ መሆን የለበትም። ኖሩም አልኖሩም፣ አጠገባችን ሰው ኖረ አልኖረ፣ ብቻችንም ብንሆን ወገኖቼ ጌታን የሚያስከብር ክርስቲያን እንሁን። እንደ ዮሴፍ አይነት ክርስቲያን እንሁን። የጶጢፋር ሚስት ሁሉን አባረረች። ቤት ውስጥ እኔ እናንተ ብቻ ነን ያለነው፣ ማንም አያውቅብንም። ዮሴፍ ግን የመለሰው በእግዚአብሔር ፊት እንዲህ አይነቱን ክፉ ነገር እንዴት አደርጋለሁ ነው ያለው። ማንም አይኑር፣ እግዚአብሔር አለ። ስለዚህ የታይታ ክርስትና፣ ሰዎችን ለማስደሰት የመሯሯጥ ክርስትና በሕይወታችን ውስጥ ሊታይ አይገባውም። ሰው ኖረም አልኖረም፣ አገልጋይ ኖረ አልኖረ፣ የቤተ ክርስቲያን ሰው ኖረ አልኖረም፣ የምንኖረው ለጌታ ሊሆን ይገባዋል። ይሄ በጣም ወሳኝ የሆነ ነገር ነው። በአንድ ወቅት አልረሳም፣ አንድ ሰው እዛ ኢትዮጵያ ሆቴል አካባቢ፣ ኢትዮጵያ እያለን ነው፣ ኢትዮጵያ ሆቴል አካባቢ የነበረ አንድ stationery ነበረ እና ለቤተ ክርስቲያን የሚሆኑ የ stationery እቃዎችን ከየአቅጣጫው ከተማ ውስጥ እየዞርኩ ገዛ ነበረ። ከቤተ ክርስቲያን ገንዘብ ወስጄ ነው። በጣም ብዙ ስለነበረ የሚገዛው ብዙ ብር ነው ይዤ የወጣሁት። ገዛው፣ ጨረስኩ። እጄ ላይ የነበረውን ገንዘብ ጨርሻለሁ። ገንዘቡ መጨረሻም አላውቅም። ግን አሁንም መገዛት የነበረበት ነገር ነበረና እዛው የቤተ ክርስቲያንም ቅርብ ነው፣ ሄድኩኝ። የምገዛውን ዕቃ መረጥኩኝ። ተሰበሰበ፣ ታሸገ፣ ተቀመጠልኝ። ደረሰኝ ስራልኝ አልኩት። ደረሰኝ ሰራልኝ። ገንዘቡን አወጣለሁ ብዬ ኪሴ ውስጥ ገባ፣ ግን ገንዘቡ አልቋል፣ የለም።
አይ አሁን ይሄን ያህል ገንዘብ ነው ብርን የያዝኩት፣ አይበቃኝም ገንዘቡ። ስለዚህ እቃውን አስቀምጠው ተመልሼ እመጣና እወስዳለሁ። እሺ የታሸገው እንትን አይበል ደረሰኙም ያውንካ እና ስመጣ ገንዘቡን ከከፈልኩ በኋላ ትሰጠኛለህ አልኩት። ስለው አአ እጅ ላይ ያለችዋን ብር አሁን ያዝካትን እሷን ስጠኝ፣ የቀረውን ሌላ ጊዜ ይዘህ ትመጣለህ። ይህንን እንካ እቃውንም ውሰድ ደረሰኙንም ውሰድ ብሎ ደረሰኙንም ጭምር ሰጠኝ። ልክ ደረሰኙ ሲሰጠኝ አእምሮዬ ላይ የመጣው ነገር ምንድን ነው ካላችሁ፣ ይሄ ሰው ደረሰኙን የሰጠኝ ወንደሰን ብሎ አይደለም፣ እኔን አያቀኝም። ደረሰኙን ሲሰራ የፍልውሃ ሰባተኛ ቀን አድቬንቲስት ቤተክርስቲያን ብሎ ጽፏል። ስለዚህ አድቬንቲስቶች ታማኞች ናቸው ወይስ አይደሉም ብሎ ነው የሰጠኝ። እርግጠኛ ነኝ ለዛ። ስለዚህ ወዲያውኑ ሮጬ ሄድኩኝ። ደረሰኙን ለእህታችን ለባየሽ ሰጠኋትና ነገርኳት። ወዲያውኑ ያንን የቀረውን ገንዘብ ቆጥራ ወዲያውኑ ተመልሼ የሰጠሁት። ምክንያቱም ያ ሰው ብርሃን እንዲያይ ከተፈለገ የኔና የእናንተ ታማኝነት መረጃ የለው፣ ሊጠይቀኝ አይችል፣ ምንም ነገር አይችልም። ልውሰድ ላጭበርብር ብል እችላለሁ፣ ግን እኔም አልጠቀምበትም። ገንዘብ ሁላችንም እናውቀዋለን፣ የሚጠፋ ነገር ነው። ለዛ ሰው ግን እንቅፋት ሆንበታል። እኔና እናንተ ሰው አየን አላየን፣ ያውቁኛል አያውቁኝም ሳንል በእግዚአብሔር በአምላካችን ፊት ታማኝ ልንሆን ይገባል። የትም ቦታ የትም ቦታ ጌታ የሚከብርበት ህይወት ያስፈልገናል። እንደ ከዋክብት ለመድመቅ እንደ ከዋክብት ለማብራት ከሚፈለግብን ነገር መካከል አንዱ ነው። ስለዚህ አገልጋይ አብሮ ኖረ አልኖረ፣ ሰው ኖረ አልኖረም፣ ታማኞች እንድንሆን ሁለተኛ የጠየቀን ነገር እሱ ነው። ያንን በማድረግ ምን አድርጉ ነው የሚለው? የራሳችሁን መዳን ፈጽሙ። ቅድም ተናግሬዋለሁ። ይሄንን የራሳችሁን መዳን ፈጽሙ ሲል በእናንተ በኩል መደረግ ያለበትን ነገር አድርጉ። ፈቃደኝነት ከኔና ከእናንተ ነው። እግዚአብሔር አያስገድደንም። ኃይልን ይሰጠናል፣ ብርታትን ይሰጠናል፣ ታማኝ ለመሆን ኃይልን ይሰጠናል። በየዕለቱ ማከናወን ያለብንን ለማከናወን ኃይልን ይሰጠናል፣ ግን አያስገድደንም። የኔና የእናንተን ፈቃደኝነት ይጠይቃል። ያንን በተመለከተ ነው እዚህ ጋር ሐዋርያው ጳውሎስ እየተናገረ ያለው። ስለዚህ የራስን ድርሻ መወጣት በሚለው ስር ሶስት መሰረታዊ ነገሮች አሉ። አንደኛው እኔና እናንተ ፈቃደኛ መሆናችን፣ ሁለተኛው ሁልጊዜ ታዛዦች፣ የየዕለቱ ክርስቲያኖች፣ የአንድ ቀን የአንድ ሳምንት የተለየ ፕሮግራም ሳይሆን የየዕለቱ ክርስቲያኖች፣ ሰዎች በዙሪያችን ቢኖሩም ባይኖሩም ታማኞች የሆንን ክርስቲያኖች ልንሆን ይገባናል። ይህንን ስናደርግ የራሳችንን ድርሻ ተወጣን ማለት ነው። በእኛ በኩል የሚያስፈልገውን ከኛ የሚጠበቀውን ነገር አደረግን ማለት ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛው ነጥብ በእግዚአብሔር መታመን፣ በእግዚአብሔር መታመን ያስፈልገናል። ቁጥር 13ን ወረድ ብለን እንድናነበው እፈልጋለሁ። ኤፌሶን ምዕራፍ 2 ቁጥር 13 እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነውና። አንደኛ በእናንተ ውስጥ የሚሰራ እግዚአብሔር ነው እያለ ነው ያለው። ስራው የእግዚአብሔር ነው። እኔና እናንተ ራሳችንን ቅድም በተነጋገርነው መሰረት በእኛ በኩል የሚጠበቅብንን ለማድረግ ወደ እግዚአብሔር ማቅረብ ነው እንጂ በእኛ ውስጥ የሚሰራውን ስራ የሚሰራው እግዚአብሔር ነው። እግዚአብሔር የሚሰራው ከሆነ ደግሞ ምንም ሊያስጨንቀን የሚገባው ነገር የለም። እግዚአብሔር እኮ መስራት ሲፈልግ ሲነሳ የሚያግደው የለም። እናውቃለን። ብርሃን ይሁን ብሎ ብርሃን ሰርቷል። ቃል ብቻ ተናገር ባሪያ ይፈወሳል፣ ተፈወሰ። እግዚአብሔር ማድረግ የሚችል አምላክ ነው። ስለዚህ እኔና እናንተ ማድረግ በሚችለው በእግዚአብሔር ላይ የምንታመን ልንሆን ይገባናል። አንደኛ መፈለግን በውስጣችሁ የሚያስቀምጥ እግዚአብሔር ነው ይላል። ብርሃን ለመሆን የመፈለግን ነገር እኮ እያስቀመጠልን ያለው ለወገኖቻችን፣ ለወንድሞቻችን፣ ለእህቶቻችን የእግዚአብሔርን ቃል መናገር እንድንፈልግ እያደረገን ያለው እግዚአብሔር ነው። መመስከር እኮ አለብህ፣ መናገር እኮ አለብህ፣ ማስተላለፍ እኮ አለብህ ሲለን ግን እኔ አልችልም፣ ግን እኔ እንደዚህ አደረግም ብለን እንፈራለን አይደለም? እዚህ ጋር እኮ ፍላጎቱን የሰጠህ እግዚአብሔር ነው። መመስከር እንዳለብህ ውስጥ ያንን ስሜት እያመጣ ያለ እግዚአብሔር ነው ነው እያለን ያለው። መፈለግን የሰጠው እግዚአብሔር ደግሞ በመፈለግ ብቻ አያቆምም፣ ማድረግንም ጭምር ይሰጣል። ኃይልና ብርታቱን ይሰጣል። ወገኖቼ በእውነት ብዙዎቻችሁ አይታችሁት ይሆናል ብዬ አስባለሁ። በጣም አድርጌ የምወደው ፓስተር አትርፍ በቴሌቪዥን ላይ በሆፕ ቻናል ላይ ማለት ነው ምስክርነቱን እየሰማው ነበረ። የሆፕ እንግዳ በሚለው ላይ ከተናገረው ነገር መካከል አንዱ በጣም የገረመኝ ነገር አለ። መጽሐፍ ቅዱስን ከፍ አድርጎ ይዞ እኛ እኮ መናገር አያስፈልገንም፣ ይሄ ቃል ይናገር፣ በቃ ስጧቸው፣ ያንብቡት። እነሱ ሲያነቡት እግዚአብሔር ይናገራል፣ እግዚአብሔር ይሰራል፣ እግዚአብሔር ይለውጣል እያለ ሲናገር ነበር። ፓስተር አለሙ እንዴት ወደ ቤተክርስቲያን እንደመጣ ሲናገር መጽሐፍ ቅዱስ ይናገር የሚለውን አንብቦ ነው ብሎ ሲናገር ነበር። በቃ አነበበ፣ አመጣው። እግዚአብሔር ነው የሰራው፣ ሌላ ማንም ሰው አይደለም። እግዚአብሔር አምላክ መፈለግን የሚሰጠን እሱ ነው፣ ማድረግንም የሚሰጠን እሱ ነው። እኔና እናንተ ግን በሱ እንታመን፣ የመታመን ህይወት ይኑረን። አንፍራ። የሚያስፈራራን ጠላት ነው፣ የሚያስፈራራን ሰይጣን ነው። አልችልም፣ አላውቅም እንድንል የሚያደርገን እሱ ነው። ሙሴ አንደበቴ ኮልታፋ ነው ብሎ ነበረ። እግዚአብሔር ግን እኔ ካንተ ጋር እሆናለሁ አለው። በዓለም ላይ super power ትባል የነበረችው የግብፅ ንጉስ የነበረውን ፈርዖንን ማንቀጥቀጥ የቻለ ሰው መሆን የቻለው በእግዚአብሔር እጅ ያለ ዕቃ በመሆኑ ነበር። ኤርሚያስም ብላቴና ነኝ ነበር ያለው። ብላቴና ነኝ አትበል አለው እግዚአብሔር። ምክንያቱስ እኔ ካንተ ጋር ሆናለሁ። ወገኖቼ ከኔና ከእናንተ ጋር የሚሆነው በእኛ ውስጥ መፈለግንም ማድረግንም የሚያደርገው እግዚአብሔር ነውና በእግዚአብሔር ላይ እንታመን። ምክንያቱም በእኔና በእናንተ ውስጥ የሚሰራው እሱ ነው። የመጀመሪያው ቅድም ያልነው ድርሻችንን መወጣት ያለብን መሆኑን መገንዘባችንና ማወቃችን ሲሆን የራሳችንን ድርሻ መወጣት በሚገባን ሁኔታ እስከተወጣን ድረስ እግዚአብሔር በራሱ በኩል የሚሆነውን ነገር ሁሉ ያደርጋል። ከእግዚአብሔር ምንም የሚቀር የለም። ያልተማሩ ተብለው የነበሩት ደቀ መዛሙርት ተማሩ የተባሉትን ሰዎች አፋቸውን ሲዘጉ ነበር። ታላላቅ ብለን የምንጠራቸው ሰዎች እኮ እግዚአብሔር በሕፃናት ያሳፈረባቸው ጊዜዎች እንዳሉ ታሪክ ወደኋላ መለስ ብለን ማየት እንችላለን። ትልልቆች አይስበኩ ተብሎ በር ሲዘጋ እግዚአብሔር ሕፃናትን አስነስቶ ተናግሯል። አምላካችን የሚሰራበት ብዙ መንገድ አለው። እኔና እናንተ በዚህ አምላክ ልንታመን ይገባናል። ስለዚህ እንደ ከዋክብት ለማብራት የሚያስፈልገን ሌላኛው ነገር ምንድን ነው ካልን በእግዚአብሔር መታመን ነው። እግዚአብሔር ስራውን ሊሰራ የሚችል አምላክ መሆኑን ማመን ነው። ይችላል። የሚቸግረው የሚያቅተው ነገር የለም። እኔና እናንተ ዕቃዎች ነንና ራሳችንን ለሚችለው አምላክ ለእግዚአብሔር አሳልፈን እንስጥ። ይሄ ያስፈልገናል። ዓለም እንደ ኳስ ወዲህ ወዲያ እያደረገች የምትጫወትበትን ማህበረሰብ ወደ ክርስቶስ ለማምጣት እኔና እናንተ የሚያስፈልገን አንዱ ነገር ይሄ ነው። በችሎታችን፣ በጥበባችን፣ በልዩ ልዩ የንግግር ወይም ሌላ ሌላ አይነት ነገሮች የምንታመን ከሆነ አይሰራም። ሰዎችን እሱ ወደ ክርስቶስ አያመጣም። ወደ ክርስቶስ ሰዎችን የሚያመጣው ራሱ ክርስቶስ ነው። እኔና እናንተ ግን እንተማመንበት።
የሚችለው አምላክ ላይ መተማመን ያስፈልገናል። ወደ ሶስተኛው ነጥብ ልምጣ። ሶስተኛው ነጥባችን አለማጉረምረም ነው። ቁጥር 14ን እንድንመለከተው ፈልጋለሁ። ፊልጵስዩስ ምዕራፍ 2 ቁጥር 14 ማንኛውንም ነገር ሳታጉረመርሙና ሳትከራከሩ አድርጉ። ሳታጉረመርሙና ሳትከራከሩ አድርጉ ነው የሚለው። ይሄ ማጉረምረምና ክርክር ትልቁ እንቅፋታችን ነው። ማጉረምረም ምንድን ነው ስንል በብዙ መልኩ ነው የምናጉረመርመው። ጎደሉ ብለን በምናስባቸው ነገሮች በሙሉ እናጉረመርማለን። በቤተ ክርስቲያን መሪዎች ልናጉረመርም እንችላለን። እኔና እናንተ አልተሰሩም ብለን በምናስባቸው ነገሮች ምክንያት በቤተ ክርስቲያን መሪዎች ላይ፣ በቤተ ክርስቲያን ኃላፊዎች ላይ ብናጉረመርም የሚመጣው ለውጥ ምንድን ነው? ምንድን ነው የሚሰራው ስራ? እንዴት ብሎ ነው ብርሃኑ የሚበራው? አታጉረምርሙ። ቃሉ የሚነግረን አታጉረምርሙ ነው። ፓስተር እገሌ አጥፍቶ ከሆነ ጸልይለት። ወንድምህ ስለሆነ ሂድና ንገረው። አታጉረምርም። በማጉረምረም የምናጠፋውን ጊዜ ቃሉን በማንበብ፣ በመጸለይ፣ ለሌሎች ወንድሞቻችንና እህቶቻችን በመመስከር ብናጠፋው ኖሮ እጅግ ብዙ ነፍሳትን ማትረፍ በቻልን ነበር። በማጉረምረማችን ምክንያት የእኛን ማጉረምረም ሰምተው ከእግዚአብሔር ቤት የቀሩ ስንት ሰዎች ይኖሩ ይሆን? እስቲ ሁላችን ወደኋላ መለስ ብለን እንይ። ይህንን ነገር ባላየው፣ ይህንን ነገር ባልተናገርኩ የምንልበት ጊዜ የለም። አታጉረምርሙ። ጉድለት ሊኖር ይችላል። የጎደሉ ነገሮች ሊኖሩ ይችላሉ። ቢኖርም ግን አታጉረምርም። ያንን ጉድለት በተመለከተ ማድረግ የምትችለው ነገር ካለ አድርግ። ከዛ ውጭ ግን ያንተ ስራ አይደለምና ወደዛ አትሂድ። አታጉረምርም። ማጉረምረም ብቻ አይደለም፣ እዚህ ጋር አትከራከሩም ይላል። እነዚህን አይነት ነገሮች እያነሳን ስንጨቃጨቅ፣ ስንጣላ ጊዜ እናጠፋለን። ብርሃን ከመሆን ይልቅ ጨለማ ወደ መሆን የምንመጣበት አይነት ሁኔታ ይመጣል። ስለዚህ ማጉረምረም ከኔና ከእናንተ ህይወት ውስጥ ሊወገድ ይገባዋል። ሳናጉረመርም በደስታ፣ ለምሳሌ የሚሰጥ በደስታ ይስጥ ይላል ቃሉ። አስራት ልንመልስ ስንነሳ በደንብ እኮ አይጠቀሙበትም፣ ያባክኑታል እኮ፣ ይሰርቁታል እኮ። እያጉረመረምን ስንሰጥ ደስታ የለበትም እዛ ውስጥ ወገኖቼ። በደስታ ይስጥ ነው። መጠበቅ ለሚችለው አምላክ እኮ ጌታ ሆይ ይኸው ለአንተ ሰጥቻለሁ፣ ትችልበታለህ፣ አንተ ቤትህን ጠብቅ፣ አንተ ቤትህን አስተዳድር፣ አንተ ሁሉን ነገር አድርግ። እግዚአብሔር እኮ ኃያል ነው ወገኖቼ። እግዚአብሔር አይዘበትበትም። እግዚአብሔር ሞኝም አይደለም። እርምጃ መውሰድ ባለበት ጊዜ፣ ማስተካከል ባለበት ጊዜ ሰዓቱን ጠብቆ ያደርጋል፣ አይዘገይም። እኔና እናንተ ልንቸኩል እንችል ይሆናል። እግዚአብሔር አይቸኩልም፣ ግን ደግሞ አይዘገይም። ስለዚህ ማጉረምረምን ትተን እንድናደርግ የተሰጠንን ስራ ብቻ እየሰራንና እያደረግን ወደፊት ጉዟችንን ልንቀጥል ይገባናል። ይሄ ሶስተኛው ነጥብ ነው። አራተኛው ነጥብ ከላይ ያሉትን ሶስቱን ነገሮች ስናደርጋቸው፣ በእነዚህ በሶስቱ ነገሮች ውስጥ ስናልፍ ውጤቱን ይነግረናል። ውጤቱ ምንድን ነው ስንል የተለየ ሆኖ መገኘት። ወገኖቼ እኔና እናንተ ከላይ ያሉትን ሶስቱን ነጥቦች በህይወታችን ተግባራዊ ስናደርጋቸው የተለየን ሰዎች ሆነን እንገኛለን። ቁጥር 15 ላይ ያለውን አነበዋለሁ። ይኸውም በጠማማና በክፉ ትውልድ መካከል ንጹሐንና ያለ ነቀፋ ነውርም የሌለባቸው የእግዚአብሔር ልጆች ሆናችሁ እንደ ከዋክብት ለዓለም ሁሉ ታበሩ ዘንድ ነው ይላል። አንደኛ በጠማማና በክፉ ትውልድ መካከል ንጹሐንና ያለ ነቀፋ ነውርም የሌለባቸው የእግዚአብሔር ልጆች ያደርገናል። ይሄ ነገር ሰዎች ጣታቸውን ሊቀስሩባቸው የማይችሉ ሰዎች ያደርጉናል። ለምን ስንል አንደኛ ቅድም እንዳልን ሁልጊዜ ታዛዦች ሆነን እንኖራለን። ሁልጊዜ ክርስትናን እንኖረዋለን። በቤታችንም በውጭም ሰው ኖረም አልኖረም ሁልጊዜ ክርስቲያኖች፣ ልክ እንደ ዮሴፍ ሁልጊዜ ክርስቲያኖች። ዮሴፍ በአባቱ ቤት ውስጥ ክርስቲያን ነበረ፣ ሕፃን ልጅ እያለ። በጶጢፋር ቤት ውስጥ ክርስቲያን ነበረ። እስር ቤት ሲያወርዱት እስር ቤት ውስጥም ክርስቲያን ነበረ። ወደ ዙፋን አውጥተው ቤተ መንግስት ሲወስዱት ክርስቲያን ነበረ። ዮሴፍ ምቾትም ክርስትናን አልነጠቀውም፣ መከራም ክርስትናን አልነጠቀውም፣ ከፍ ማለትም መውረድም ክርስትናን አልነጠቀውም። እኔና እናንተን እንደዛ እንድንሆን ያደርገናል። ሁልጊዜ የማይለዋወጥ የማይቀያየረው ሰዎች ስንሆን በእውነት በዙሪያችን ካሉት ሁሉ የተለየን እንሆናለን። ያ የተለየ ያደርገናል። የተለያችሁ እኮ ስትሆኑ ሰዎች ያዩአችኋል። መደበቅ አትችሉም። እንደበቅ ብትሉ መደበቅ አትችሉም። እንደ ኮከብ ማብራት ትጀምራላችሁ። ጨለማ እኮ ነው አይደለም እንዴ? በነገራችን ላይ ኮከብ እኮ ተብሎ የሚጠራውን ስናይ ብርሃኑ ልክ እንደ ፀሐይ ወይም እንደ ጨረቃ ቦግ አድርጎ ሲያበራ እናየው። ከርቀት ሆኖ ይታያል። ዋነኛ ተግባሩና ስራው ቅድም እንዳልኩት ብርሃን ያለበት ቦታ ይኸው ነው። መንገድህን በዚህ አቅጣጫ አስተካክል፣ መንገድህን በዚህ አቅጣጫ ስታስተካክል መልካም ይሆንልሃል የሚል መልእክት የሚያስተላልፍ ህይወት ነው። ስለዚህ የብርሃን ምንጭ ወደ ሆነው ህይወትን ወደሚሰጠው ወደ ክርስቶስ የሚመራ ማንነት የኔና የናንተ ይሆናል። የተለየ ማንነትን ማግኘት የምንችለው፣ ክርስቲያን የመሆንን ነገር ማግኘት የምንችለው በዚህ አይነቱ ሁኔታ ስንኖርና ስንመላለስ ነው። ቅድም እንዳልኩት መረጃ ብለው መረጃ ሲፈልጉ ልባቸው ብቻ የሚፈልገው ነገር ላይ የሚሄዱትን ሰዎች ወደ ትክክለኛው አቅጣጫ መመለስ የምንችለው እነሱ ከሚሄዱበት አካሄድ ወጣ ባለ ሁኔታ እኔና እናንተ መኖር ስንጀምር ነው። ለየት ያለን የምንጠቅም መሆናችንን ማሳየት ስንችል ነው። ሚዛናዊ ሆነን ወደ እነዚህ ሰዎች መቅረብ ስንችል ነው። ስለዚህ ዓለም ካጠመደችው ወጥመድ፣ ሰይጣን ካዘጋጀው ወጥመድ ነፃ መውጣት እንድንችል እነዚህ ነገሮች ያስፈልጉናል። መረጃ ፍለጋ ሰዎች ወደኛ ለመምጣት የሚችሉበትን ነገር ማሳየት መቻል ይኖርብናል። የምታምነው እምነት ልክ አይደለም ብለን በመናገራችን ሰዎች ወደ ክርስቶስ አይመጡም። እኔና እናንተን ሲመለከቱ ግን፣ እኔና እናንተን ግን ሲያዩ ስለ እግዚአብሔር ለማወቅ ውስጣቸው ጉጉት የሚፈጥርባቸው አይነት ነገር እኔና እናንተ ላይ ሊታይ ይገባል። ለዚህ ነው ብርሃናችሁ ይብራ ተብለን የነበረው። ወደ ኤፌሶን ምዕራፍ 5 ላይ ሄደን ቁጥር 8ን ስናነብ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ኑሩ፣ ብርሃን ናችሁ ነው እያለ ያለው። እኔና እናንተ ግን ብርሃን የሚያደርጉንን ነገሮች የምናደርግ የብርሃን ልጆች ልንሆን ይገባናል። ዛሬ እግዚአብሔር ሊናገረን እየፈለገ ያለ ሌላ ነገር አይደለም፣ ይህንን ነው። እንደ ብርሃን ልጆች እንመላለስ። ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 5 ላይ እኮ ሲናገር ሁለት ነገሮችን ነው የተናገረው። እናንተ የምድር ጨው ናችሁ አለ። የጨውን ስራ እናውቃለን። በነገራችን ላይ ጨው ምግብ ውስጥ ይኑር አይኑር በአይናችሁ አይታችሁ አትለዩትም። አንስታችሁ ስትቀምሱት ብቻ ነው። የጨው ስራ አይታይም። ጨው ተደብቆ ነው ስራውን የሚሰራው። የምድር ጨው ናችሁ ሲለን ሳንታይ የምንሰራቸው ስራዎች አሉ። ምድራችንን ከመበላሸት የሚጠብቃት፣ ምድራችንን ከመጥፋት የሚጠብቃት ትልልቅ ስራዎችን እግዚአብሔር በእኔና በእናንተ ይጠብቃል። ዘረኝነትን ማጥፋት እንችላለን፣ ግን እውነተኛ ክርስቲያን ሆነን በመኖርና ብርሃን በመሆን ነው። እንደ ኮከብ በመሆን ነው። ሰዎች እኔና እናንተ የምንኖረውን ኑሮ እንዲናፍቁ ሊያደርግ የሚችል አይነት ኑሮ በመኖር ነው። ሰዎች በእኔና በእናንተ ህይወት ይቀናሉ፣ ይሹታል፣ ይመኙታል፣ ይፈልጉታል ወይስ ክርስትናማ እንደገሌ ከሆነ ይቅርብኝ ይላሉ? ስለዚህ ወገኖቼ ዛሬ እኔና እናንተ ህይወታችንን እንመርምራትና እዚህ ቃሉ ላይ እንደተቀመጠው አሁን ኤፌሶን ምዕራፍ ማለት ፊልጵስዩስ ምዕራፍ 2 ላይ ሄደን እንዳጠና ነው እንደተመለከት ነው ከቁጥር 12 ጀምሮ እስከ 15 ስር ባለው ሁኔታ ልንኖር ይገባናል። እንደዛ ስንኖር ጌታችን እንዳለው እንደ ከዋክብት ማብራት እንጀምራለን። እንደ ከዋክብት ስናበራ ወገኖቼ ብዙዎችን ወደ ጽድቅ የምንመልስ ሰዎች እንሆናለን። ዳንኤል ላይ ሄደን ስናነብ ብዙዎችን ወደ ጽድቅ የሚመልሱ እንደ ሰማይ ከዋክብት ይደምቃሉ ብሎ ይናገራል። ያ ኮከብነት በዚህ በምድር ላይ ብቻ የሚያቆም አይደለም። በኋላም ዘውዳችን በከዋክብት ተሞልቶ እኛም እንደ ከዋክብት ደምቀን መውጣት የምንችል ሰዎች እንሆናለን። ስለዚህ ወንድሞቼና እህቶቼ በእግዚአብሔር በአምላካችን ጸጋ ሁላችንም በዚህ ቃል ላይ በተቀመጠው መሰረት እየኖርን አምላካችን እግዚአብሔርን ከፍ እንድናደርገው እኛም የእሱ ከዋክብቶች ሆነን ለሌሎች በዙሪያችን ላሉት ሁሉ መዳን ምክንያቶች እንድንሆን ከዚህ አሁን ካሉበት ጨለማ እርስ በርሱ ሊታረቅ በማይችል ሁኔታ አንዱ ወደ ግራ አንዱ ወደ ቀኝ ከሚሄድበት አዘቅት ማውጣት የምንችል ሰዎች እንድንሆን እግዚአብሔር አምላክ ለሁላችንም ጸጋውን ያብዛልን። ጌታ ይባርካችሁ።